ፀሐይ ጸልመ ወወርኅ ደመ ኮነ። ፀሐይ ጸልመ ወወርኅ ደመ ኮነ። እሺ፣ ስለ ዝማሬው እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። እንግዲህ ወደ ትምህርታችን እንሄዳለን። የሚያስተምር እግዚአብሔር ነው። የሚናገር እግዚአብሔር ነው። ማን ያስተምር?
እግዚአብሔር።
መን የስተምህር?
እግዚአብሔር።
መን የስተምህር? ማን ያስተምር? እግዚአብሔር የተመሰገነ ይሁን። የሰበሰበን እግዚአብሔር ነው። አስተማሪ እግዚአብሔር ነው። መካሪ እግዚአብሔር ነው። ፈጣሪ እግዚአብሔር ነው። የሚያኖር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። የሚገድል እግዚአብሔር ነው። የሚያድን እግዚአብሔር ነው። የሚያቀርብ እግዚአብሔር ነው። የሚያርቅ እግዚአብሔር ነው። ስለዚህ ማን ሰበሰበን? ማን ሰበሰበን? መን ሰብሲቡና? መን ሰብሲቡና? እግዚአብሔር። እግዚአብሔር የተመሰገነ ይሁን። የሚነቅፍ ነገር አለኝ። ይህንን ቃል የተናገረው በሰባቱ መቅረዝ ላይ የሚቀመጠው ኃያሉ እግዚአብሔር ነው። ይህን ቃል የተናገረው እግዚአብሔር ነው። የተናገረውም ለቤተ ክርስቲያን አስተዳዳሪ ወይም ለቤተ ክርስቲያን የሚያስተዳድር ወይም ደግሞ የእግዚአብሔርን ሰው የሆነ ማለት ነው። መልእክቱ ምንድነው የሚለው? በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። በቀኝ እጁ ሰባት ከዋክብት ያዘ፣ በሰባት የወርቅ መቅረዝ መካከል የሚሄደው እንዲህ ይላል፣ ሥራህና ትዕግስትንም አውቃለሁ፣ ክፉዎችንም ልትታገስም እንዳልቻልክ አውቃለሁ። እነሆ ቅዱሳን ሳይሆኑ ሐዋርያትን ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸውም አውቃለሁ። ታግሰሃልም፣ ስለ ስሜን ብለህ ጸንተህ ግን አልደከምክም። ዳሩ ግን የሚነቅፍ ነገር አለኝ። ዳሩ ግን መወዳእታው ዝነቅፈካ ነገር ኣለኒ። ካብ ነቐፈታ እግዚኣብሔር ኣምላኽ ነፃ የውፀና። አዎ፣ የሚነቅፍ ነገር አለኝ። ይህንን ቃል የተናገረው ጌታችን ኢየሱስ ክርስቶስ ነው። የሚናገረው ያለው ደግሞ ለቤተ ክርስቲያን መልአክ አለ፣ መልእክተኛ፣ በቤተ ክርስቲያን የሚላላክ ማለት ነው። በቤተ ክርስቲያን በምዕመናን እንደዚሁም ደግሞ በሁሉም የሚላላክ በቤተ ክርስቲያን የሚገኘው የእግዚአብሔር ሰው የሆነ በእውነትም የሚደክም፣ በእውነትም አለ ደክመሃል፣ ለፍተሃል፣ ከሕፃንነት ጀምረህ ወደ ቤተ እግዚአብሔሩ ሕፃን እያለ እናትን እያሸገርክ ወደ ቤተ እግዚአብሔር ለመሄድ ትፈጥን ነበር አለ። ትፈጥን ነበር። ውሰጂኝ፣ ዝማሬ ልስማ፣ ከበሮ ልያዝ፣ ልዘምር፣ ላስቀድስ፣ ልቁረብ እያለ ገና ሕፃን እያለ ጀምረህ ትመላለስ እንደነበር አውቃለሁ አለ። ፍቅር ከእግዚአብሔር ጋር እንደነበረህም አውቃለሁ። ከዛም አልፎ ንስሐን ገብተህ ቆርበህ የእግዚአብሔር ሰው ሆነህ በእግዚአብሔር ፊት ሆነህ ስታመሰግንም አውቃለሁ። ሌሎችም ተሐድሶዎች፣ መናፍቃን የቤተ እግዚአብሔር አንጻር ቤተ እግዚአብሔርን ለማፍረስ ታችና ላይ ደፋና ቀና የሚሉ ምዕመናንን የሚበትኑት የሚለያዩት በጎጥ፣ በዘር፣ በቋንቋ በዚህም የመሳሰለ ክርስቲያኖችን መስለው፣ መዘምራንን መስለው፣ ቆራቢያንን መስለው፣ ዲያቆናትን መስለው፣ ካህናትን መስለው፣ መነኮሳትን መስለው፣ ሌላም መስለው በምዕመናን ፊት እየተገኙ ምዕመናንን ለመበታተን፣ ሃይማኖትን ለማድከም ይህንን ደፋ ቀና የሚሉ ግን በአንደበታቸው ቅዱሳን ነን፣ አገልጋዮች ነን፣ ሐዋርያት ነን የሚሉትን ሐዋርያት እንዳይደሉ፣ ቅዱሳን እንዳይደሉ፣ ቆራቢያን እንዳይደሉ፣ ዘማሪያን እንዳይደሉ፣ ምዕመናን እንዳይደሉ ሆነው ደግሞ መርምረህ እንዳገኘሃቸው ደግሞ አውቃለሁ አለ። አውቃለሁ። ነገር ግን ስለ እኔ ብለህ ተግተህ ስለ አልጸና የሚነቅፍ ነገር አለኝ። ከዚህ ያድነን እግዚአብሔር አምላካችን። አዎ፣ የሚነቅፍ ነገር አለኝ። ክርስቲያኖች፣ እግዚአብሔር ሊነቅፈን አይገባም። እግዚአብሔር ሊገስጸን አይገባም። አዎ፣ እግዚአብሔር ደስ ልናሰኘው ይገባል። ልክ እንደ ልበ አምላክ ዳዊት ማለት ነው። ዳዊት እግዚአብሔርን፣ አዎ፣ አልነቀፈውም ማለት አይደለም። እግዚአብሔርን አላሳዘነም ማለት አይደለም። እግዚአብሔር አሳዝነዋል። አዎ፣ አሳዝነዋል። ነገር ግን ወደ እግዚአብሔር ጮኸ። ወደ እግዚአብሔር እጆቹን ዘረጋ። ወደ እግዚአብሔር እንባውን አፈሰሰ። እንባውን ወደ ሰማይ ረጨ። ለብዙ ዘመናትን ጉድጓድ ቆፍሮ ከአንገቱ ላይ ሆኖ እንስሳዎችና ከብቶች በላዩ ላይ እንዲረማመዱ ተደርገዋል። ይህንን የኃጢአቴን ደመወዝ ነው። ይህንን እግዚአብሔርን ያሳዘንኩኝ፣ እግዚአብሔር በዚህ ታረቀኝ እንደሆነ ብሎ ሱባኤ ገባ፣ ጾም ገባ፣ ራቆት ወጣ፣ ድንጋይ ተንተርሶ፣ አመድ ነስንሶ እግዚአብሔርን ለመነ፣ ወደ እግዚአብሔር ጮኸ። እግዚአብሔር ደግሞ ሰማው። ለዚህ ነው በችግርህ በጭንቀትህ ጊዜ እግዚአብሔርን ጥራ፣ ትድናለህ፣ እኔም እሰማሃለሁ። አዎ፣ ይህን ነው የሚለው ወገኖቼ። የአሁኑ ዘመን ወደ እግዚአብሔር ከመጮህ ይልቅ ወደ ዘመድ መጮህ፣ ወደ ጓደኛ መጮህ፣ ሰዎች መሰባሰብ፣ ሰዎችን ተገን ማድረግ፣ ተገን ማድረግ እግዚአብሔርን ቀርቶ ሰዎች ተገን ማድረግ ነው የተያዘው ዓለም ማለት ነው። በመሳሪያ በሰይፍ መለያየት፣ ጦርነት፣ መጣላት፣ መጠቋቆም፣ ይህንን አይነቱ ግን እግዚአብሔር ከሌለው ምንም ፋይዳ የለውም ማለት ነው። ስለዚህ ዳዊት ሰራዊት ነበረው፣ ወገን ነበረው፣ የሚላላኩት ነበሩ። ነገር ግን ሁሉ ቸላ ብለው የሚያድንና የሚያጠነክር ሕይወትን የሚሰጥ እግዚአብሔር ብቻ ነው አለ። ስለዚህ ሁሉም ፊት ለፊቱ እግዚአብሔርን አደረገ። በመንገዱ ላይ እግዚአብሔርን አስቀደመ። እግዚአብሔርም ጸሎቱ ሰማው። እንደ ልቤ አለ፣ እንደ ልቤ። ዳዊት ደግሞ ምን አለ? እግዚአብሔርን ደስ የሚያሰኝ የተሰበረ ልብ ነው። ተራራ የሆነ ልብ እግዚአብሔርን አይሰማም። ሰው መግደል እግዚአብሔርን ደስ አያሰኘው። ሰውን መጥላት እግዚአብሔርን ደስ አያሰኘው። ሰዎችን ማማት እግዚአብሔርን ደስ አያሰኘው። መለያየት እግዚአብሔርን ደስ አያሰኘውም። እግዚአብሔር ደስ የሚያሰኘው ፍቅር ነው። እግዚአብሔር ደስ የሚያሰኘው አብሮ መኖር ነው። እግዚአብሔር ደስ የሚያሰኘው አብሮ መብላት፣ ይህ ነው። ወተአመዉ በበይናቲክሙ፣ ንተአመ በበይናቲክሙ። አዎ፣ እርስ በርሳችሁ ተዋደዱት የሚለው ቃል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ለዚህ ነው ዳሩ ግን ጸንተን አልጸናም። ዳሩ ግን አልጸናም። መወዳእታው ግን ጸኒዕኻ ኣይጸናዕኻን፣ ጸኒዕኻ ኣይተቐመጥካን፣ ጸኒዕኻ ኣይተጸበኻን። ዝነቕፈካ ነገር ኣለኒ፣ ዝነቕፈካ ነገር ኣለኒ። እና በዛ ዝቅ ብሎ እንደሚለው የት እንደወደቅክ አስብ አለ ወገኖች። ኣበይ ከም ዝወደቅካ ሓስብ፣ የት እንደወደቅክ አስብ። ኣበይ ከም ዘለኻ ሓስብ። የት እንደወደቅክ አስብ፣ የት እንደተቀመጥክ አስብ። ወገኖቼ፣ ያለንበትን ስፍራ ልናስብ ይገባል። ያለንበትን ጊዜ ልናስብ ይገባል። ያለንበትን ዘመን ልናስብ ይገባል። ያለንበትን ሰዓት ቆም ብለን ልንመለከት ይገባል። መጽሐፉ ልንዋኘው ይገባል። መጽሐፍ ቅዱስ ልናነበው ይገባል። ትርጓሜው ደግሞ ልናውቀው ይገባል። አዎ፣ ወንጌል። በዚያ ዘመን መከራ ይሆናል፣ የሰውን ፍቅር ትቀዘቅዛለች አለ። ብዙ መናፍቃን ይነሳሉ፣ መሬት መናወጥ ይሆናል፣ ባህርን ማዕበላትን መናወጥ ይሆናል። በዛ ሰዓት ተጠንቀቅ ነው የሚለው። ዘመንን ልንጠነቀቅበት ይገባል። የት እንዳለን፣ የት እንደወደቀን፣ የት እንደቆመን፣ ወዴት እንደምንሄድ፣ ማን እንደሚነዳን፣ ወዴት እንደምንንቀሳቀስ ልናውቅ ይገባል። ልንነቃ ይገባል። ልንጠነክር ይገባል። ከምንም በላይ እግዚአብሔር፣ እግዚአብሔር አንተ ነህ ብለን ወደ እግዚአብሔር ልንጮህ ይገባል። ወገኖቼ ጩህ፣ ወደ እኔ ጩህ፣ እኔም እሰማሃለሁ። ወደ እኔ አልቅስ፣ እኔም እንባህን አብሳለሁ። እግዚአብሔርን ለምነው ያፈረ ማን ነው? እግዚአብሔርን ለምነው ያፈረ፣ በርን አንኳኩቶ ያልተከፈተለት ማን ነው ወገኖቼ? እንዴ እኛ እኮ መከራ ችግር እኮ የገጠመን ሰዎች ነን። በመከራ መካከል፣ በእሳት መካከል ያለፈን ሰዎች እኮ ነን። እግዚአብሔርን በዛ ሰዓት ያልጠራ ሰው የለም። እግዚአብሔር ደግሞ ያልሰማ ሰው በዚህ የለም። ሁላችን ለእያንዳንዳችን እግዚአብሔር ስለሰማን በእግዚአብሔር ቤት እንድንቀመጥ አደረገን። እግዚአብሔር መልካም ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የት እንዳለ አስብ አለ። ንስሐ ግባ። ዛሬ ስንቶች ነን ወገኖቼ ንስሐ የገባን? ስንቶች ነን ዛሬ በእውነቱ ንስሐ የገባን፣ ውስጣችን የቆረቆረን ስንቶች ነን? ስንቶች ነን ወደ እግዚአብሔር በእውነት ያለቀስን ስንቶች ነን? ስንቶች ነን የጾምነው ዛሬ? ስጋችንን የቀጠቀጥነው፣ ነፍሳችንን ወደ እግዚአብሔር እንድትቀርብ ያደረግነው ስንቶች ነን ዛሬ? እስቲ እናስብ ወደ ሕይወታችን። በዚህ ዙሪያ ላይ ስንቶች ነን ዛሬ አባት ንስሐ ይዘን በእውነቱም ንስሐ የገባን? እንዴ የወደቅንበት ስፍራ ልናስብ ይገባል ወገኖቼ። የምንሄድበት ያለነውን ልናስብ ይገባል። እግዚአብሔር ይናገራል። በመጀመሪያ በነቢያት፣ በኋላ በሐዋርያት፣ በመጀመሪያ በነቢያት፣ በኋላኛው ደግሞ በሐዋርያት፣ ሶስተኛ ደግሞ በተሾሙ በካህናት ወይም ደግሞ በሰባክያነ ወንጌል እግዚአብሔር እየተናገረ ነው። ትላንትንም ይናገራል፣ ዛሬም ይናገራል፣ ነገም ይናገራል። እግዚአብሔር ቃሉ እየሰማን ነው። ቃሉን ሊታጠፍ አይገባም። ቃሉ ሊሰማ ይገባል። እስከ መቼ ነው በክልኤ ልብ፣ እስከ መቼ ነው በክልኤ ልብክሙ የምታነክሱ ይላል። እስከ መቼ ነው በሁለት ልባችን የምንጓዘው? እስከ መቼ ነው ወደ ኃጢአትና ወደ ጽድቅ እየተመለከትን የምንኖረው? እስከ መቼ ነው ክርስቲያንና ከሃዲዎች ሆነን የምንኖረው? እስከ መቼ ነው ልባችን የተምታታ ሆኖ የሚኖረው? ስለዚህ በአንድነት ሆነን ሁላችን ልባችን ማመን አለበት። አንደበታችን ማመን አለበት። ልብና አፍን አብሮ ማመን አለበት። ሁለት እግር አለን ብለን ሁለት ዛፍ ልንወጣ አንችልም ወገን፣ ማንም አይችልም። ስለዚህ የእግዚአብሔር ከሆንን የእግዚአብሔር መሆን አለብን። የዓለም ከሆንን የዓለም መሆን አለብን። በሁለት መሃል ላይ ጉዞ ግን አይጠቅምም፣ ይጎዳል እንጂ። ስለዚህ በዚህ ምክንያት ልንጓዝ ይገባል ማለት ነው። ንስሐ ግቡ አለ። ንስሐ ግባ። ንስሐ አልገባም ብትል ግን፣ ብታምፅ፣ መቅረዝን ካንተ ወስደዋለሁ አለ። መቅረዝን፣ ብርሃንን፣ ጸጋንን፣ እስትንፋስን ካንተ እነጥቃለሁ፣ ካንተ እወስዳለሁ፣ ራቆትን ትሆናለህ። ስለዚህ ከሰማያ ሰማያት ወርዶ እግዚአብሔር በመስቀል ላይ ተሰቅሎ ሞታችንን፣ ኃጢአታችንን፣ ጨለማውን አስወግዶ ብርሃንን ያለበሰን እግዚአብሔር፣ ጸጋን ያለበሰን እግዚአብሔር፣ በወልድ ውሉደ ብርሃን ተብለን የተጠራንበትን ሁለተኛ ልደታችንን እወስደዋለሁ አለ። አዎ፣ እግዚአብሔር ይወስዳል። እግዚአብሔር ከፈለገ ይወስዳል፣ ከፈለገ ይሰጣል። ደስ ካለው ሁሉ እንደወደደ እግዚአብሔር አንተ እግዚአብሔር ነህና የወደድክን ታድርጋለህ። እግዚአብሔር የወደደውን ያድርጋል። እኛ ደግሞ የእግዚአብሔርን ቃል መጠበቅ ያስፈልጋል ማለት ነው። እግዚአብሔር የተመሰገነ ይሁን። አላበዛባቸውም።
ሁላችንን በንስሐ ሕይወት ታጥበን እርስ በርሳችን ተዋደን ተፋቅረን ንስሐ ገብተን ሥጋው ደሙ በልተን ጠጥተን መንግሥቱ እንድንወርስ የእሱ ቅዱስ ፈቃድ ይሁን።